ዓለማችን ካስተናገደቻቸው መሬት አረድ አብዮቶች መካከል የኢትዮጵያው የ66ቱ አብዮት አንዱ ስለመሆኑ የውጭ ሀገር ጸሐፊያን ሳይቀሩ ምስክርነታቸውን ይሰጣሉ። ብዙዎች ሞተው ብዙዎች ለስደት የተዳረጉለት የዚያ ዘመን ንቅናቄ ተጠንስሶ በስሎና መጨረሻው የታሪክ ጠባሳ ሆኖ የቀረው የትውልዱ ትዕምርት በሆኑ የኢትዮጵያ ልጆች ነበር። ተስፋዬ ደበሳዬ፣ ብርሃነ መስቀል ረዳ፣ ጌታቸው ማሩን ጨምሮ ቁጥራቸው የበዙ ወጣት አብዮተኞችን መጥቀስ ቢቻልም የደበዘዘውን አንድ ታላቅ ሰውን ግን ማለፍ ያዳግታል። ይህ ሰው የአብዮቱ መሐንዲስ ነበር። በወዳጆቹም ሆነ በጠላቶቹ እኩል ተፈርቶ የሚከበር ማንነትን የገነባ ስለመሆኑ የዘመኑ ተጋሪዎቹ ምስክር ናቸው። አርቆ አሳቢ፣ የሰከነ፣ ለእንቅስቃሴዎቹ ሁሉ ምክንያታዊ ነው። ይህን ታላቅ መሪ ማጣት ዛሬም ድረስ የእግር እሳት የሆነብን እንዘክረዋለን። አልቅሰን አይወጣልንም። ስለ እርሱም ስናወራ ከአንጀታችን ነው። ግፍን ሲቃወም ኖሮ በግፍ የተገደለው ኃይሌ ፊዳ ዛሬም ከመቃብር በላይ ነው። ኃይሌ ፊዳ ማን ነው? ወዳጆቹ ጓደኞቹ ከመሰከሩለት እኛም በጓደኛው በዶክተር አማረ ተግባሩ በየነ ተጽፎ በቅርቡ ለገበያ በወጣው ኃይሌ ፊዳና ግሌ ትዝታ ከሚለው መጽሐፍ የወዳጆቹን አንዳንድ ማስታወሻ እንዘክራለን። በዘናጭ ከመደርደሪያው ፕሮፌሰር ሽብሩ ተድላ ደስታ ስለ ኃይሌ ፊዳ። ከኃይሌ ፊዳ ጋር የተዋወቅነው ሁለታችንም ዩኒቨርሲቲ ኮሌጅ የአንደኛ ዓመት የሳይንስ ተማሪዎች በነበርንበት ዘመን መጀመሪያ በመስከረም 1952 ዓ.ም ነበር። በአጭር ጊዜ ውስጥ ቅርብ ግንኙነት መስርተን ጓደኞች ለመሆን በቃን። ምንም በዕድሜ የምንበላለጥ ባይመስለኝም እኔ እርሱን እንደ ትልቅ ወንድም አድርጌ ነበር የምመለከተው። ያም እርሱ ከነበረው የተረጋጋ ሁኔታና የበሰለ አስተሳሰብ የመነጨ ይሆን ብዬ ገምታለሁ። ኃይሌ ፊዳ ለዘመናት ለሰው ልጆች የኑሮ መሻሻል ይመኝ፣ ያስብ፣ ያሰላስል የነበረ፣ ያንንም ምኞቱን ግብ ለማስመታት ያስችላል ብሎ ያመነበትን የፖለቲካ ፍልስፍና በተግባር ለመተርጎም የሚጥር ግለሰብ ነበር። ራሱ ብቻ ሳይሆን ጓደኞቹም የዚያ ፖለቲካ ፍልስፍና ተከታይ እንዲሆኑ በተደራጀ መልክ በተማሪዎች ማህበራት እንዲሁም በግሉ ከፍተኛ ጥረት ያደርግ ነበር። እኔም የዚህ ማዕድ ተሳታፊ እንደሆን የሚጎተጉቱ ብዙ ደብዳቤዎች ልኮልኛል። ገጽ ለገጽ ስንገናኝ ተመሳሳይ ፖለቲካ አዘል ምክሮችን ይሰነዝርልኝ ነበር። የኢትዮጵያ አብዮት እንደፈነዳ ኃይሌ ወደ አገር ቤት ተመልሶ ሕዝብን ለማደራጀት ብሎም የፖለቲካ ንቃት በሀገራችን እንዲሰርጽ በግሉም ሆነ ከጓደኞቹ ጋር በመሰረቱት ድርጅት አማካኝነት ከፍተኛ ሙከራ አድርጓል። በነባሩም የፖለቲካው ሽንፍር ቀጥተኛ ተሳትፎ የነበራቸው ድርጅቶችን ሆኑ ግለሰቦች ስለ አብዮቱ እንቅስቃሴ ተመሳሳይ እምነት፣ ምኞት፣ ስለ ፖለቲካ እንቅስቃሴና ስለ ሕዝብ ስልጣን ተመሳሳይ ግንዛቤ የነበራቸው አይመስልም። ጥቂቶች እንደ ስልጣን መውጫ ሲመለከቱት፣ እንደ ኃይሌ ያሉት ሰብአዊ አማንያን ደግሞ ሂደቱን ከግል አንጻር አይመለከቱትም ነበር። በአንድ እይታ ዓላማ ይገዛ ያልነበረው ፖለቲካዊ እንቅስቃሴ ብዙዎች የተመኙትን አቅጣጫ ስቶ አገሪቱን ውስብስብ ከሆነ ችግር ውስጥ እንድትዘፈቅ ዳረጋት። አውቃለሁ፣ አዋቂ ነኝ የሚለው በየቦታው ካለቦታው እንዳሸን በፈላበት ወቅት ኃይሌ ፊዳ ረጋ ብሎና አውቃለሁ የሚል መልእክት ከማስተላለፍ ተቆጥቦ ከማንጸባረቅ ተሰውሮ ተግባር አተኩር ሆኖ የሕዝብን የፖለቲካ ንቃት ለማጎልበት የሚጥር ምሁር ነበረ። ኃይሌ በዛ ወቅት ዓላማውን ግብ ለማድረስ ይቅርና በሕይወት ለመቀጠል አልበቃም። አብዮት ልጇን ትበላለች እንዲሉ ከበላቻቸው ምርጥ ልጆቿ በመጀመሪያው ረድፍ ከሚደረደሩት አንዱ ኃይሌ ፊዳ ነበር ብዬ አምናለሁ ይላሉ ፕሮፌሰር ሽብሩ ተድላ። የእርሱም አይነት የበሰለና ቅን የሆነ አስተሳሰብ የተጎናጸፈ፣ ከፍተኛ የፖለቲካ ንቃት የነበረው፣ የጠለቀ የፖለቲካ ፍልስፍና እውቀት ያዳበረ፣ ብሩህ አእምሮ የታደለ ግለሰብ ለማግኘት ቀላል ያልነበረ ቢሆንም ቅሉ ባልሰከነ ስልጣን ኮርቻ ላይ ተቀምጠው በነበሩ ፈላጭ ቆራጮች እንዳልባሌ ዕቃ ተቆጥሮ ሕይወቱም ተነጠቀ። ኢትዮጵያም አንድ ምርጥ ልጇን አጣች። ዶክተር አማረ ተግባሩ በየን ስለ ኃይሌ ፊዳ ትዝታቸውን እንዲህ በመጽሐፉ ላይ ያካፍላሉ። በአውሮፓውያን አቆጣጠር በ1987 ይመስለኛል ስዊድን ሀገር ስቶክሆልም ዩኒቨርሲቲ በስነ ስብዓት ወይንም አንትሮፖሎጂ የራሴን ምርምር ስራ እየተከታተልኩ በዚያውም በረዳት መምህርነት ማገልገል እንደጀመርኩ ከእኔ ቀደም ብሎ በምጣኔ ሀብት ወይንም ኢኮኖሚክስ የዶክተርነት ማዕረግ ተቀብሎ በዚሁ ዩኒቨርሲቲ በመምህርነት ከሚያገለግለው ዶክተር ተካልኝ ጎዳና ጋር ምሳ ለመብላት በዩኒቨርሲቲ የምግብ አዳራሽ ተገናኘን። ተካልኝ የልጅነት ጓደኛዬና አብሮ አደጌ በመሆኑና ከሕፃንነቱ ጀምሮ በአስተዋይነቱና ለትምህርቱም ባለው ፍቅር ከምኮራባቸው አብሮ አደጎች አንዱ ሲሆን የታሪክ አጋጣሚ ሆኖ እኔ ወደ መኢሶን ፖለቲካና ድርጅታዊ አቋም ሳመራ፣ እሱ ደግሞ ወደ ኢህአፓ አቋምና ድርጅት በማምራት እስከ መቆራረጥና መረሳሳት ደርሰን ነበር። ጊዜ የማይሽረው ቁስል የለምና እድሜም ተጨምሮበት በእውቀትም ሆነ ተመክሮ ጎልብተን ስሜታዊነትንና ድርጅታዊም ሆነ ርዕዮተ ዓለማዊ ወገናዊነትን ወደ ኋላችን ትተን ያለፈውን የእርስ በርስ መተላለቅና የመስዋዕትነት ታሪክ በጥሞና መመርመር ችለን ለተተካው ትውልድ የእኛ ጠቀሜታና ተፈላጊነት ምን ይሆን የሚሉ ውይይቶችን በየጊዜው እናደርግ ነበር። በተገናኘን ቁጥር መሪር ከሆነው የጋራ ታሪካችን የቀሰምነው እውቀትና ያገኘነው ልምድ ቢኖር ለማካፈል በስዊድን ሀገር የሚኖሩ ኢትዮጵያውያን አገራቸውንና ሕዝቦቿን በተመለከተ በጠላት ዓይን ሳይተያዩ በጋራ የሚወያዩበት መድረክ እንዲኖራቸው እንመካከር ነበር። በመካከላችን ልዩነት ቢኖር የመቻቻሉ ባህልና ልምድ እንዲዋሃዳቸው ምን መደረግ ይኖርበት ይሆን እያልን አንዳንድ ሙከራዎችን ማድረጋችን አልቀረም። ይህ አልሆን ሲለን ደግሞ በግል ችግሮቻችን የምንመካከር፣ አንዳችን ለአንዳችን የምንደራረስ ወንድማማቾች እስከ መሆን ደርሰናል። ይህ መተሳሰር እስከ ዛሬም አብሮን ይኖራል። ወደ ጀመርኩት ጉዳይ ልመለስና ምሳችንን በዩኒቨርሲቲ የምግብ አዳራሽ እየተመገብን ሳለን በምን አጋጣሚ እንደሆነ አላስታውሰውም፣ ስለ ኃይሌ ፊዳ አንስተን ስንጨዋወት አንድ ገጠመኝ አነሳውለት። ይህም እንደሚከተለው ነበር። እኔ ይላሉ የመጽሐፉ ጸሐፊ ዶክተር አማረ ተግባሩ በየነ፣ እኔ ወደ አገር እንደተመለስኩ የረባና ሰው ፊት የምቀርብበት ልብስ ስላልነበረኝ ኃይሌ ለእኔ ልብስ ሊገዛ ተያይዘን ፒያሳ ወጣን። ቀደም ሲል ሲኒማ ኢትዮጵያ በመባል ይታወቅ የነበረው አለፍ ብለን ሰውና ተሳፋሪ ከሚበዛበት የአውቶቡስ ማቆሚያ ከሰው ጋር እየተጋፋን ስንሄድ ለካስ በግምት በእድሜያቸው በ12ና 14 ዓመታት መካከል ያሉ ኪስ አውላቂዎች ኃይሌን ተጠግተውት ወደ ኪሱ ለመግባት ሙከራ አድርገው ኖሯል። እሱም ዞር ሲል አይቷቸው ኖሮ አንተ ወስላታ ዱርዬ ሌባ ሂድ ከዚህ ብሎ በጩኸትና በማስፈራራት ሲያስበረግጋቸው እነሱም በፍጥነት ሮጥ ብለው ካመለጡ በኋላ አንደኛው ራቅ እንዳለ እንዴ ለካስ ፈረንጅ አማርኛ ይችላል ብሎ ማለቱን ለተካልኝ ስነግረው እጅግ ከመገረሙም የተነሳ ማመን አቅቶት እንዴ እኔ እኮ ኃይሌ ፊዳ ሲባል ስለ እሱ ሲጻፍና ሲወራ ባነበብኩትና በሰማሁት የሚታየኝ ስዕል አንድ ጥቁር ሰው መልኩና ቁመናው የሚያስፈራ ጅራትና ቀንድ ባለው ሰይጣን የምትመስለው አይነት ሰው እንጂ አሁን አንተ የምትለው አይነት ቁመናና መልክ አለው ብዬ ገምቼ አላውቅም አለኝ። እኔም መልሼ ለተካልኝ ይህንኑ ገጠመኝ በዚያው ጊዜ እኔና ኃይሌ ዶክተር ነገደን አግኝተን ስንነግረው ዶክተር ነገደ ጎበዜም መልሶ ኃይሌን ኪስ አውላቂዎቹ ምን ያድርጉ ሲያዩህ አንድ ከርፋፋ ፈረንጅ መስልሃቸው ነዋ ብሎ እንዳሳቀን ለተካልኝ አጫወትኩት። እሱም ኃይሌን በዲያብሎስ መስሎ የማጥላላት ዘመቻ ምን ያህል ርቆ የሄደ እንደነበረ የሚያስታውስ በሚመስል መንገድ እንግሊዝኛ በቀላቀለ አነጋገር ይህን የመሰለ personality assassination መርዘኛ የጥላቻ ባህል የሚቀረው መቼ ይሆን በሚል ለእኔ እንደገባኝ የመቆጨት አይነት አነጋገር ተናግሮ ምሳችንን ጨርሰን እሱም ወደ ማስተማሩ እኔም ወደሚጠብቁኝ ተማሪዎች ያመራን በማለት ይናገራሉ። ኃይሌ ፊዳና የግሌ ትዝታ የሚለው መጽሐፍ ያዘጋጁት የኃይሌ ፊዳ የቆየ ወዳጅ ዶክተር አማረ ተግባሩ። ኃይሌ ፊዳ ከአስትሮኖሚና ፊዚክስ ይልቅ ሶሲዮሎጂ በማጥናት ከፓሪስ ከታዋቂው ሶርቦን ዩኒቨርሲቲ የማስትሬት ዲግሪ የተቀበለ ሲሆን ለስዕልና ለሙዚቃ ልዩ ፍቅርና ተሰጥኦ እንደነበረው የሚመሰክሩ ብዙ ናቸው። ኃይሌ ፊዳ ብዕሩ የተባ፣ እውቀቱ የሰፋ፣ አንደበተ ርቱዕ፣ ጨዋ ስነ ምግባር ያለው ከመሆኑም አንጻር የመኢሶን ልሳን በነበረችው አዲስ ፋና መጽሔት ላይ የካቲት 66 አብዮት ፍንዳታና የምሁሩ ጉዳይ በሚል ርዕስ የጻፈውን ጽሑፍ እናስታውሳችሁ። የተማሪውንና የምሁሩን ሚና በተመለከተ የካቲት 66 አብዮት ከፈነዳ 3 ዓመታት ካስቆጠረም በኋላ ምን ያህል ያከራክር እንደነበረ ኃይሌ ፊዳ ለአዲስ ፋና መጽሔት በቋሚነት በሚያበረክተው የኢትዮጵያ ጊዜያዊ ሁኔታ አምድ የመስከረም ወር 1969 እትም እንደሚከተለው አቅርቦታል። በየትም ሀገር አብዮት ቢሆን ተማሪው ያለውን ስርዓት ለመገልበጥ አብዮቱን ለመምራት ችሎ አያውቅም።
ለመምራትም አይችልም። የኢትዮጵያ ተማሪዎች ከ1957 እስከ 1958 ጀምረው በእነዚያ መፈክሮች ሲታገሉ ብዙዎች መስዋዕትነት ቢቀበሉም፣ በርከት ያሉ ተማሪዎች ቢገደሉና ቢታሰሩም የትግላቸው በራሱ ሰፊው ሕዝብ በተለይም ደግሞ የከተማውን ንዑስ ከበርቴ በመጠኑ ከማንቃት አልፎ ወደ ከፍተኛ ድርጅታዊ መልክ ሊለወጥ አልቻለም። በእርግጥ በ1961 እስከ 1962 ግድም በዩኒቨርሲቲ ተማሪዎች ለምሳሌ እንደ ክሮኮዳይልስ ወይንም አዞ አይነት ቡድኖች ተፈጥረው ነበር። ይሁንና የእነዚህ ቡድኖች ፕሮግራም የተማሪውን ትግል በተቀናበረ አኳኋን ለመምራት ከተደረገው ጥረት አላለፈም። ስለዚህም አባሎቻቸው ከዩኒቨርሲቲ እንደወጡ ቡድኖቹ መፍረስ ነበረባቸው። የእነዚህን የተማሪ መሪዎች የንቃተ ሕሊና ውስንነት የሚያሳየው አንዱ ነገር የእነዚህ ቡድኖች ከትምህርት ቤት ውጪ ለመቀጠል አለመቻልና በተለይም በወዛደር ውስጥ የጥናት ቡድኖች በማቋቋም ወደ ፓርቲ መፍጠር አለማምራታቸው ነበር። ከሁሉ የነቁትም ተማሪዎች ከላይ የተጠቀሰውን አይነት የመደራጀትና ወዛደሩን የመቀስቀስ ስራ ከሰፊው ሰርቶ አደር ሕዝብ ጋር የመዋሃድን ጉዳይ ሳያስቡት ከዚያም አልፈው ፋኖ ተሰማራ በሚለው አስተሳሰብ በመመራት የመሳሪያ ትግሉን ማምለክ መጀመራቸው ከዚህ ከንቃት ዝቅተኝነት የመጣ ነበር። የመሳሪያ ትግል የመጨረሻ ደረጃ መሆኑንና ከዚያም ደረጃ ለመድረስ በመጀመሪያ የረጅም ጊዜ የመደራጀት የማደራጀትና የሰፊውን ሕዝብ የፖለቲካ ንቃት ከፍ የማድረግ ስራ አስቀድሞ መሰራት እንዳለበት ለብዙሃኑ የተማሪዎች መሪዎች አልተከሰተላቸውም ነበር ብሎ ጽፎ ነበር። በዘናጭ መደርደሪያ ፕሮግራማችን ኃይሌ ፊዳና የግሌ ትዝታ የሚለውን መጽሐፍ አስታውሰናችኋል። በዚህ መጽሐፍ ላይ ዶክተር ነገደ ጎበዜ፣ ፕሮፌሰር አንድሪያስ እሸቴ፣ ፕሮፌሰር ሽብሩ ተድላ፣ ዶክተር አድማሱ ጣሰው አስተያየቶቻቸውን ሰጥተዋል። የፕሮፌሰር አንድሪያስ እሸቴ አስተያየት ጸሐፊው አማረ ተግባሩ በኢትዮጵያ የተማሪዎች ማህበራት ጀምሮ ከዚያም ከየካቲት 66 በኋላ ከተማሪዎች ንቅናቄ በፈለቁት የግራ ድርጅቶች መካከል በተለይ አብዮቱንና ደርግን በተመለከተ የተነሱትን ጥያቄዎች፣ የተካሄዱትን ክርክሮች፣ የታዩትን ዝንባሌዎችና የተወሰዱትን እርምጃዎች ይጠቁማል። እግረ መንገዱን ደራሲው የራሱን የእድገት የወዳጅነትና የታጋይነት ትዝታውን ያካፍለናል። ሆኖም የድርሰቱ ዋና ትኩረት ኃይሌ ፊዳ ላይ ነው። እንደሚታወቀው ኃይሌ ፊዳ በአውሮፓ የኢትዮጵያ ተማሪዎች ንቅናቄ ቀጥሎም የመኢሶን መሪ ነበር። የድርሰቱ ዓላማ የኃይሌ ፊዳን የአደባባይ አካልና አንደበት ለማመልከት ብቻ ሳይሆን መላ ሰውነቱን ለማሳየት ነው። ስለሆነም ስለ ኃይሌ ፊዳ ጨዋነት፣ አስተዋይነትና ረቂቅነት ባሻገር ለዛውን እንዲሁም ልዩ ፍቅሩን፣ ስጦታውን በቋንቋ በስነ ጥበብና በስነ ጽሑፍ ያስተዋውቀናል። የድህረ ዘውድ ኢትዮጵያ የሁሉንም ዜጋ ነጻነትና እኩልነት የሚያረጋግጥ፣ የድሃውንና የተበደለውን ወገን እድልና ጥቅም ቅድሚያ የሚሰጥ አቅጣጫ የቀየሱት ዋና ወጣቶች መሃል አንዱ ኃይሌ ፊዳ ነውና ይህ መልካም ማስታወሻ የድሃውንና የተበደለውን ወገን እድልና ጥቅም ቅድሚያ የሚሰጥ አቅጣጫ ከቀየሱት ዋና ወጣቶች መሃል አንዱ ኃይሌ ፊዳ ነው ይላሉ ፕሮፌሰር እንድሪያስ እሸቴ። እንግዲህ ቅድም ኃይሌ ፊዳና የግሌ ትዝታ የሚለውን የዶክተር አማረን መጽሐፍ የተወሰነ ከዛ ላይ ቦጨቅ ቦጨቅ አድርገን ስለ ኃይሌ ፊዳ አቅርበናል። የተወሰነ ነገር ያኔ በምርቃት ስነ ስርዓቱ ላይ ነበርኩኝ። ሮብ እንዳልኩ ፕሮፌሰር ባህሩ ዘውዴም ነበር፣ እነ እያለ ሙላቱ፣ እነ ዶክተር ዳኛቸው አሰፋ፣ እነ ፕሮፌሰር ሽብሩ ተድላ ጓደኞቹ የነበሩ፣ ሌሎች ምሁራን ነበሩ እና አቶ ግርማ በሻ የተናገሩትና አንድ ሌላ ሰውም ያለውን ለመጨመር ያህል አቶ ግርማ በሻ
አቶ ግርማ በሻ የኮሎኔል መንግስቱ አስተርጓሚ ነበሩ።
አስተርጓሚ ነበሩ። አዎ። በተጨማሪም ፖርቹጋልኛ የፖርቹጋል የፍራንሲስኮ አልቫሬዝ መጽሐፍ ተርጉመዋል።
አልቫሬዝ ኢትዮጵያ እንያት
በጣም አሪፍ። አዎ፣ እሱን የተረጎሙ ናቸው። በጀርመንና በፖርቹጋልም የአማርኛ ትምህርትን ያስተምሩ ነበር። ኃይሌ ፊዳም ኦሮምኛ ያስተምር ነበር።
Okay.
ያኔ ነው እዛ ጀምረው ነው የሚተዋወቁት። እንደሚታወቀው ኃይሌ ፊዳ ፈረንሳዊት ናት ሚስቱ። በ37 ዓመቱ ነው የተገደለው። አሁን የተቀበረበት የት እንዳለ አይታወቅም። ስዕል በጣም ይችል ነበርና የሁለተኛ ልጁን ስዕል እየሳለ ነው መጥተው የደርግ ካድሬዎች ከቤት ወስደው የት እንዳደረጉት አይታወቅም።
ኮሎኔል መንግስቱም ተጠይቀው መጽሐፉ ላይ ኃይሌ ፊዳ ሞተ እንዴ ነው ያሉት።
ሞተ እንዴ?
አያውቁም፣
አላውቅም ነው ያሉት።
አላውቅም ነው የሚሉት። እንግዲህ
እንደዛ ነው የሚሉት። እና በጣም ስዕልም ይችላል። የመኢሶን የእንደዚህ የፓርቲውን አርማ እሱ ነበር የሳለው። በጣም እዛ መጽሐፉን ካገኙት ኃይሌ ፊዳና የግሌ ትዝታ የሚለውን እዛ ላይ ያለ የሱ የሳለው ስዕልና ወደ አቶ ግርማ በሻ ልመለስልህና እሳቸው ምንም ኃይሌ ፊዳን ለመግለጽ አሉ ብዙ ነገር አልልም፣ አንድ ነገር ብቻ ልንገራችሁ አሉ። አፍንጮ በር አካባቢ ይኖር ነበር ኃይሌ ፊዳ፣ ቤት ተከራይ ቤት ውስጥ የራሱ ቤት ጋር ማለት ነው።
ያው በ6 ኪሎ በግራው በር።
በግራ በኩል በእነ አፍንጮ በኩል በር እና እዛ አንድ ዘበኛ ነበረው ጥበቃ፣ ከወሎ አካባቢ የመጣ ነው፣ ተፈራ በለው ይባላል አሉ።
ብርሃነ መስቀልም ነበር።
እዛው አካባቢ ነበሩ አብዛኞቹ።
እንትናም ማን Tower in the Sky ጓደኛዬ ነበር።
ዋለልኝ።
ጌታቸው ጌታቸው ማሩ እዛ አካባቢ ይኖር ነበር።
ጌታቸው ማሩ። የህይወት ተፈራ ባለቤት ጓደኛ ማለት ነው። እዛ አካባቢ ብዙ ሰው እንትኖች ነበራቸው እና ምን አሉ፣ ይሄ የተፈራ በለው ጥበቃ ነው። ኃይሌ ፊዳ በጣም ጓደኛው ነው የዚህ ዘበኛው። በጣም ይሄ ልክ ይሄ ተፈራ በለው አሉ እሳቸው አቶ ግርማ በሻው ሲናገሩ ያልተማረ ኢትዮጵያ የምትለው ምንም ትምህርት እውቀት የሌለው ይሄ አለማዊ ምናምን ነገር፣ ፊዳን ደግሞ አስበው በጣም ትልቅ ነው፣ ዶክተር ነው የሚለው ተፈራ በለው እና በጣም ጓደኞች ናቸው። እኩል ቁጭ ብሎ ያወራል ከሱ ጋር ተፈራ በለው። ከዛ ዶክተር ዳሩኝ ላገባ ነው፣ አንዲት ልጃገረድ አግኝቻለሁ፣ ልታገባ ነው፣ ምንም ችግር የለውም ይልና ኃይሌ ፊዳ ሹፌሩ እሱ ነው፣ ሚዜ እሱ ነው፣ ሽማግሌ ራሱ ኃይሌ ፊዳ ነው ለተፈራ በለው ማለት ነው። ጓደኞቹን ሰብስቦ መኪናውን ይዞ ምን ብሎ ተፈራ በለውን ጭኖ ትሄዳል። እና ኢትዮጵያን ታሪክ ያሳያል ይላሉ የተፈራ በለው እና የኃይሌ ፊዳ ግንኙነት። ተፈራ በለው ሙሽሪት ቤት ሲሄድ ሙሽሪት ጸጉሯ ልትሰራ ሄዳለች እና ደጅ ያጸኑት።
ተፈራ በለውን።
ተፈራ በለውን። እንዴ እኔ በለው ልጅ ሰርጉን ትቻለሁ አለ እዛ። ኃይሌ ፊዳ በዚህ በዛ ብሎ እባክህ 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 ለእኔ ስትል ለእኔ ስትል፣ እሱ አሁን ለምን በስርዓቱ አልተገኘችም? ንቀውኛል፣ ክብሬን ነክተውታል።
አናስገባም ሰርገኛ ያደጅተኛ ነው።
እንደዛ ይባል ጥሩ ነው። ፀጉሯ ልትሰራ ሄዳለች ተብሎ አረፈደች እሷ ያለችም እንደምንም ለምኖት እሺ ጋሼ ዶክተር ለእርሶ ስል አድርገዋለሁ አለ። ይዟት ልጅቷን መጡ። ከዛ ጫጉላ ቤት
ያው ድሮ እኮ ደጅ ማስጠናት ያለ ነው።
አዎ፣ ግን ያደርገዋል ነገር ጫጉላ ቤት ካስገቧቸው በኋላ ሌሊቱ ሙሉ ቁጭ ብለው ሲያፈጥባት አደረ። ሲነጋ ቀጥታ ወደ ቤት ሂጂ ብሎ ሸኛት።
ተፈራ በለው።
ተፈራ ብሎ እና ይሄ
ለምን ያቺ በዛች
ክብሬ ተነካ ነው። ክብሬ ተነክቷል፣ ተዋርጃለሁ፣ ሁሉ ነገር ባፍንጫ ይውጣ ብሎ ልጃገረዲቷን ሸኛት አሉ። የሚገርም እንትን ነው እና የኃይሌ ፊዳ በጣም ሶሻሊስት የምትለው ታችኛው በጭቁኑ ሕዝብን ማሳያ ነው ይላል ተፈራ ብሎ በዛን ዘመን የነበሩትን ጥበቃ ሰራተኛ ነው። ከዛ ውጭ ደግሞ አንድ እዛው መድረኩ ላይ ተሳታፊ የነበረ የሜሶን መስራች ነው ኃይሌ ፊዳ ሲናገር ነው አንዱ አሁን የአሁኑ የዘመኑ መንፈስ ጥሩ ነው። በዛ ሰዓት እኔና ወንድሜ ኃይሌ ፊዳ ከራስ ደስታ ሆስፒታል ጀርባ ነው የተወለደውም ያደገውም እዛው አካባቢ ነው። ይሄኛውም ልጅ እኔ ኢህአፓ ነኝ ያለ ወንድሜ መኢሶን ነው። እና ኃይሌ ፊዳ ሲባል ቅድም እዛ ላይ ትንሽ ተጠቅሷል። ሁሉም ይፈራዋል። በጣም ስሙን ያውቀዋል። ጭራቅ ነው የሚመስላቸው። ግድም ግን እንደ ነገር ነው ክልስ ነው የሚመስለው። በጣም መልከኛ ነው፣ ቁመቱ ረጅም ነው። እና ቀን ቀን እሱ መኢሶን እኔ ኢህአፓ ጋር ወጥተን ግን ኃይሌ ፊዳ ባገኛችሁበት ወይ ውጉት ወይ እንደዚህ ያድርጉት ወይ ሩጡ ነው እየተባለ ኢህአፓ ያስተማራቸው ይላል። እና አሁን ያ ሁላ ቀርቶ ወደ ሁሉም ነገር ወደ አንድ ቦይ ውስጥ እየመጣ ስለሆነ እና ኃይሌም ያለፉለት ኢትዮጵያ እንደዚህ አይነት ነገር እንድትሆን ነው የታየው ብርሃን። እንግዲህ ዶክተር ዳኛቸው መጨረሻ ላይ ዶክተር ዳኛቸው አሰፋ ስለ መጽሐፉ፣ ስለ አብዮት፣ ስለ አልበርት ካሙን አንስተው አወሩና አሁን ብርሃን እየታየ ነው አሉ። ይህ ብርሃን ወዴት እንደሚወስደን መመርመር አለብን። ብርሃኑን ግን እናድንቀው እና አሁን ጥሩ ብርሃን አለ ሲሉ ነው የተደመጡት። ይህን ይመስላል እንግዲህ ኃይሌ ፊዳና የግሌ ትዝታን በነባዳን ህትመትና ማማከር ነው ያሳተሙት። የክረምት አሪፍ መደበሪያ ይሆናል፣ እንድታነቡት እንጋብዛለን።